ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በመጀመሪያም አሳዛኝ ዜና ተሰምቷል። ይኸውም በኦሮሚያ ክልል በምዕራብ ጉጂ ላይ በገበያተኞች ላይ ድንገተኛ ጥቃት ተፈጽሟል። በርካታ ሰዎች ሕይወታቸውን አጥተዋል። በርካቶችም ተጎድተዋል። ይህም አሳዛኝ ዜና ነው። ክቡራን አድማጮች፣ የዚህን ዜና ዝርዝር የማስደምጣችሁ ይሆናል። ወረዳው የሰጠውን ዝርዝር ማብራሪያም በስፋት የማስደምጣችሁ ይሆናል። የሀዘን መግለጫም ወጥቷል። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ የማስደምጣችሁ መረጃ ደግሞ ኢትዮጵያ ቢትኮይንን መሰል የዲጂታል መገበያያ ገንዘቦችን አግዳለች። የኢትዮጵያ ብሔራዊ ባንክ ለመላው ኢትዮጵያውያንም ማሳሰቢያ ሰጥቷል። የኢትዮጵያ ብሔራዊ ባንክ ያወጣውን መግለጫ የማስደምጣችሁ ይሆናል። መደመጥ ያለበት መረጃ ነው። በሌላ በኩል በሩሲያና በዩክሬን ጦርነት ላይ ሌላ ቤንዚን የሚያርከፈክፍ ነገር ከእንግሊዝ ተሰምቷል። ይህንን መረጃ በተመለከተ በስፋት የማስደምጣችሁ መረጃም ይኖራል። እንዲሁ በትናንትናው ዕለት ሰሜን ኮሪያ 8 ባለስቲክ ሚሳይል አከታትላ መተኮሷን ተከትሎ ዛሬ አሜሪካና ደቡብ ኮሪያ ደግሞ በጋራ በመሆን 8 ግዙፍ ባለስቲክ ሚሳይሎችን አከታትለው ተኩሰው ለሰሜን ኮሪያ ምላሽ ሰጥተዋል። እነዚህንና ሌሎችንም ዓለም አቀፍና ሀገርኛ መረጃዎችን በስፋት አስደምጣችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። በቅድሚያም በኦሮሚያ ክልል በንጹሃን ገበያተኞች ላይ በተፈጸመ ድንገተኛ ጥቃት በርካታ ሰዎች መገደላቸውን የኦሮሚያ ክልል የምዕራብ ጉጂ ሱሮ ቡርጉዳ ወረዳ አስታወቀ። በቡርጂ ልዩ ወረዳ ሶያማ ቡርጂ ገበያ ለመሸጥ በወጡ በርካታ ንጹሃን ዜጎች ላይ በተፈጸመ ድንገተኛና አሰቃቂ ጥቃት እስካሁን ድረስ ባለው መረጃ የ9 ሰዎች ሕይወት ማለፉን በኦሮሚያ ክልል ምዕራብ ጉጂ ሱሮ ቡርጉዳ ወረዳ አስታውቋል። ጥቃቱ የተፈጸመባቸው ሰዎች ገበያተኞች እንደሆኑና ወደ ቡርጂ ከተማ በመጓዝ ላይ እያሉ የዚህን ሀገር ሰላምና መረጋጋት በማይወዱ ባሏቸው የሁለቱ ህዝቦችን አንድነት በማይፈልጉ በተባሉ ኃይሎች በተፈጸመ ጥቃት ነው ወረዳው ያስታወቀው። በጥቃቱ እስካሁን ሕይወታቸው እንዳለፈ ከተገለጸው 9 ሰዎች በተጨማሪ 21 ሰዎች ከፍተኛ ጉዳት ደርሶባቸው በአሳሳቢ ሁኔታ ላይ በቡሌ ሆራ ሆስፒታልና በሶረቲ ጤና ጣቢያ ሕክምና እየተደረገላቸው እንደሚገኝ አስታውቀዋል። ወረዳው እንዳለው በዚህ ጭካኔ በተሞላበት መልኩ በህዝባችን ላይ በተፈጸመው ድርጊት ላይ የተሳተፉ ግለሰቦችን በፍጥነት ተጣርተው በህግ ሊጠየቁ ይገባል ያለ ሲሆን ህብረተሰቡም ጉዳዩን በማስተዋልና በመረጋጋት እንዲከታተልና የህግ የበላይነት እንዲከበር የበኩሉን እንዲወጣ ጠይቀዋል። የቡርጂ ልዩ ወረዳም ባወጣው የሐዘን መግለጫ ጥቃቱ መፈጸሙን አረጋግጧል። የኦነግ ሸኔና አጀንዳቸውም ተሸካሚዎችም ሀገራችንን የመበታተን አጀንዳ አንግበው በህዝባችን መካከል ጥርጣሬ እንዲፈጠር በአዋሳኝ አካባቢዎች በቡርጂ አርሶ አደሮች እንዲሁም ሰላማዊ የጉጂ አርብቶ አደሮችም ላይ በተደጋጋሚ ጥቃት ቢያደርሱም ሰላም ወዳዱ ህዝባችን እስካሁን ሰላሙን ጠብቆ ቆይቷል ሲል መግለጫው ጠቅሷል። የወረዳው መግለጫ እንዳለው ከሆነ ጸረ ሰላም ኃይሉ በማለት በገለጸው በዚህም በማሳቸው በነበሩ ንጹሐን አርሶ አደሮች ላይ ጥቃትና ግድያ በመፈጸሙ ምክንያትም የቡርጂን ባህልና እሴት በፍጹም በማይወክል አግባብ የሰላም መኖር የሚያንገሸግሻቸው ጥቂት ቡድኖችም በገበያተኞች ላይ አሰቃቂ ግድያና ጉዳትም ጭምር አድርሰዋል ብሏል። ጥቃቱ ታስቦ በነበረበት ልክና መጠን ተፈጽሞ ቢሆን ኖሮ አሁን ከደረሰው በላይ ጉዳትም ሊደርስ ይችል ነበር ያለው የወረዳው መግለጫ አብዛኛው ህዝባችን ሰላም ወዳድነቱን በተግባር በማሳየቱ ወንድም ህዝብ የሆነው የጉጂ ህዝብም ሸሽጎ በጉያውም አቆይቷል ሸኝቷልም ሲል ጠቅሷል። እስካሁን ድረስ ንጹሐኑን በአሰቃቂ ሁኔታ የገደሉ አካላትን ስለመያዛቸው የተገለጸ ምንም አይነት መረጃ የለም። በጉዳዩ ዙሪያ ተጨማሪ መረጃ እንደደረሰኝ የማቀርብ ይሆናል። ወደ ሌላኛው መረጃ ስናቀና ኢትዮጵያ ቢትኮይንን ጨምሮ ሌሎችም የዲጂታል መገበያያ ገንዘቦችን አገደች። የኢትዮጵያ ሕዝብም ከዚህ ድርጊት እንዲጠነቀቅ ኢትዮጵያ አሳሰበች። የኢትዮጵያ ብሔራዊ ባንክ ዛሬ ከሰዓታት በፊት ባወጣው መግለጫ እንዳስታወቀው ምናባዊ ንብረትን ወይም ዲጂታል መገበያያ ገንዘብን ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት በመሆኑ ህብረተሰቡ ከእንደዚህ አይነት ህገወጥ ተግባር ራሱን እንዲጠብቅ ሲል አሳስቧል።
የገንዘብ መደብ ብር እንደሆነና በኢትዮጵያ ብሔራዊ ባንክና በሌላ አኳኋን ካልተፈቀደ በስተቀር በሀገሪቱ የሚከናወኑ ማናቸውም የገንዘብ ግንኙነቶች ሁሉ የሚከፈሉት በብር እንደሚሆን የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅ ቁጥር 591/2000 በግልጽ ይደነግጋል። በተጨማሪም በክፍያ ስርዓት አዋጅ ቁጥር 718/2003 መሰረት በየትኛውም የክፍያ መፈጸሚያ ሰነድም ሆነ ስርዓት ያለ ብሔራዊ ባንክ ክፍያ ፈቃድም የገንዘብ ዝውውርም ሆነ ገንዘብ ነክ አገልግሎት መስጠት አይቻልም ብሏል ተቋሙ በመግለጫው። ባንኩ ከጥናቱ ተረድቻለሁ እንዳለው በአሁኑ ወቅትም ከሕግ እውቅና ውጪ የክሪፕቶ ከረንሲ እንደ ቢትኮይንና የመሳሰሉት የዲጂታል መገበያያ ገንዘብ አገልግሎት በኢትዮጵያ እየተስፋፋ መጥቷል። በተጨማሪም ይህ ተግባር ከብሔራዊ ባንክ እውቅና ውጪ ከፍተኛ የገንዘብ ዝውውር የሚደረግበትና በተለይም በወንጀል የተገኘ ገንዘብን ለማሸሽ ምቹ ሁኔታን እየፈጠረ እንደሆነ ለመረዳት ተችሏል ብሏል። እየተስተዋለ ያለው የዲጂታል መገበያያ ገንዘብ ለግብይት ወይም ለክፍያ መጠቀም እውቅና ያልተሰጠው ድርጊት እንደሆነ የኢትዮጵያ ብሔራዊ ባንክ በመግለጫው አስታውሶ፣ በመሆኑም ህብረተሰቡ ከእንደዚህ አይነት ህገወጥ ተግባር ራሱን እንዲጠብቅ ያሳሰበው ተቋሙ ይህንን ፈጽመው በሚገኙ አካላት ላይ ህጋዊ እርምጃ እንደሚወስድም አሳስቧል። ህብረተሰቡ ይህንን ህገወጥ ተግባር የሚሰሩ አካላትን ሲመለከት በአስቸኳይ ለብሔራዊ ባንክና ለሚመለከተው ህግ አስከባሪ አካላት ጥቆማ እንዲሰጡ ባንኩ ጥሪ አቅርቧል። በሌላ ዜና በዩክሬንና በሩሲያ ጦርነት ላይ ቤንዚን የሚያርከፈክፍ ሌላ መረጃ ከዩናይትድ ኪንግደም እንግሊዝ ተሰማ። ዩኬ ረዥም ርቀት ተወንጫፊ ሚሳይሎችን ለዩክሬን አሳልፋ እንደምትሰጥ አስታውቃለች። የዩናይትድ ኪንግደም ለመጀመሪያ ጊዜ M270 የተባሉ ረዥም ርቀት ተወንጫፊ ሚሳይሎችን ለዩክሬን ልትሰጥ መሆኑ ተገልጿል። ዩኬ እነዚህን እጅግ ዘመናዊ የተባሉ ሮኬቶች ማስወንጨፊያዎችን መሳሪያዎቹንም መቼና በምን ያህል መጠን ወደ ዩክሬን እንደምትልክ ከመግለጽ ተቆጥባለች። ሆኖም ግን ቢቢሲ አገኘሁት ባለው መረጃ እንደገለጸው 3 ሚሳይል ማስወንጨፊያዎችን ልትሰጥ ያቀደች ሲሆን ዩኬ እዚህ ውሳኔ ላይ የደረሰችው ከአሜሪካ ጋር ከመከረች በኋላ መሆኑን ቢቢሲ ዘግቧል። የሩሲያው ፕሬዝደንት ቭላዲሚር ፑቲን አሜሪካ ለዩክሬን የምትሰጠው የጦር መሳሪያ ብዙ እንዳስቆጣቸው የዘገበ ሲሆን ትናንትና እሁድ ፑቲን እንደተናገሩት አሜሪካ ይህንን የጦር መሳሪያ ልገሳ ለዩክሬን መስጠቱን የማታቆም ከሆነ ሩሲያ ደግሞ የመሳሪያ ጥቃቷን በብዙ እጥፍና እስከ ኒውክሌር በደረሰ ጥቃት ዩክሬንን እንደምታጠቃ ገልጻለች። ዩኬ ይህንን ውስብስብና ዘመናዊ መሳሪያን አጠቃቀምን በተመለከተ ለዩክሬን ወታደሮች በሚቀጥሉት 2 ሳምንታት ስልጠና እሰጣለሁም ብላለች። አሜሪካ ባሳለፍነው ሳምንት ነበር M142 ተወንጫፊ ሚሳይል ሲስተምን ወደ ዩክሬን የላከችው። አሜሪካ ይህንን ረዥም ርቀት ተወንጫፊ መሳሪያ ብትሰጥም ዩክሬን ይህንን መሳሪያ ወደ ሩሲያ ግዛት እንዳትተኩስ በማሳሰብ ነው። አሁን ከዩኬ ለዩክሬን የሚለገሰው M270 ሮኬት system 300 ኪሎ ሜትር የሚወነጨፍና የሚምዘገዘግ ሲሆን በአንድ ደቂቃ 18 ዙር ሮኬትም በአንድ ጊዜ አከታትሎ መተኮስ ይችላል ተብሏል። 25 ቶን የሚመዝነው ይህ ሮኬትም በሰዓት 64 ኪሎ ሜትር በመክነፍ የጠላትን ኃይል መምታት የሚያስችል እንደሆነ የተገለጸለት ሲሆን ፕሬዚደንት ቭላዲሚር ፑቲን ትናንትና ከሀገሪቱ ብሔራዊ ቴሌቪዥን ጣቢያ ጋር በነበራቸው ቃለ ምልልስ ምዕራባውያን ለዩክሬን መሳሪያ በገፍ እየለገሱ ያሉት ይህንን ጦርነት በተቻለ መጠን ቶሎ እንዳይጠናቀቅ ለማድረግ ነው። ሩሲያ ከኪየቭ ወደ ምስራቅ ዩክሬን ዶንባስ ግዛትም ትኩረቷን ካደረገች ወዲህ ትናንትና እሁድ ለመጀመሪያ ጊዜ ኪየቭ ላይ ከባድ ጥቃት ሰንዝራለች። ስለዚህም ሩሲያ መጠነ ሰፊ ጥቃት እንደምትሰነዝር ባስታወቀች ማግስት መጠነ ሰፊ ጥቃቷን የቀጠለች ሲሆን ሩሲያ ለቀናትም ቢሆን አቋርጣው የነበረውን ወደ ዩክሬን ዋና ከተማ ኪየቭ ታደርግ የነበረውን ጥቃት አሁን በገፍ ጀምራለች። ይህ በእንዲህ እንዳለ አሜሪካና ደቡብ ኮሪያ በጋራ በመሆን 8 ግዙፍ የባለስቲክ ሚሳይሎችን ማስወንጨፋቸው ተሰማ። አሜሪካና ደቡብ ኮሪያ በዛሬው ዕለት ማለዳ በጋራ ባደረጉት ወታደራዊ ልምምድ ላይ 8 ግዙፍ የባለስቲክ ሚሳይሎችን ማስወንጨፋቸው ተነግሯል። ሀገራቱ በጋራ ያደረጉት የሚሳይል ማስወንጨፍ ሙከራ ሰሜን ኮሪያ በትናንትናው ዕለት ማለዳ ላካሄደችው 8 ተከታታይ ግዙፍ የባለስቲክ ሚሳይል ሙከራዎችም ምላሽ መሆኑ ታውቋል። አሜሪካና ደቡብ ኮሪያ ጥምር ጦር አዛዥ በሰጡት መግለጫ በዛሬው ዕለት የተወነጨፉት ሚሳኤሎችም tactical missile system በመባል የሚታወቁ ሲሆን በተለምዶ የጃፓን ባህር ተብሎ ወደሚጠራው የምስራቅ ባህር ነው የተወነጨፉት ተብሏል። ጦራችን ሰሜን ኮሪያ ዓለም አቀፍ ሕጎችን በመጣስ በምታካሂዳቸው ተከታታይ የባለስቲክ ሚሳኤል ሙከራዎችን ያወግዛል ያሉት አዛዡ ከዚህ ተግባሯን በአፋጣኝ እንድትቆጠብ እናሳስባለን ብለዋል። ሰሜን ኮሪያ በትናንትናው ዕለት ብቻ ማለዳ ላይ 8 ግዙፍ ባለስቲክ ሚሳኤሎችን አከታትላ ወደ ምስራቅ ባህር ክልሏ በኩል አስወንጭፋለች። ሚሳኤሎቹም ከምድር ከ25 እስከ 90 ኪሎ ሜትር ከፍታ ላይ ከ110 እስከ 600 ኪሎ ሜትር ያክል ርቀት በረው የተወነጨፉ መሆናቸው ተገልጿል። ሰሜን ኮሪያ የባለስቲክ ሚሳኤል ሙከራውን ያደረገችው አሜሪካና ደቡብ ኮሪያ በፊሊፒንስ ባህር ላይ ሲያካሂዱት የነበሩትን የጋራ ወታደራዊ ልምምድ ማጠናቀቃቸውን ተከትሎ ለነሱ ማስጠንቀቂያ ለመስጠት እንደሆነ ተናግራለች። የአሜሪካና ደቡብ ኮሪያ ባለስልጣናት ደግሞ በጋራ በሰጡት መግለጫ ሰሜን ኮሪያ በሀገሪቱ ሰሜን ምስራቅ በምትገኘው ፑንጌሪ ከተማ አቅራቢያ ግዙፍ የኒውክሌር ሙከራ ለማድረግ እየተዘጋጀች እንደሆነ ምልክቶች ታይተዋልም ብለዋል። ሰሜን ኮሪያ በያዝነው ዓመትም የተገመተውን የኒውክሌር ሙከራ ካካሄደች ከፈረንጆቹ 2006 ወዲህ ለሰባተኛ ጊዜ ሙከራው እንደሚሆን ተነግሮለታል። የዩክሬንና የሩሲያ ጦርነት ዓለምን እየናጠ ባለበት በዚህ ሰዓት ከሰሜን ኮሪያ ጋር አሜሪካ የጀመረችው ፍጥጫ ደግሞ ሌላ በእንቅርት ላይ ጆሮ ደግፍ እንደሚሆንና የዓለምን ኢኮኖሚ በእጅጉ እየጎዳ እንደሆነ ተንታኞች ይገልጻሉ። አሁንም ሊፈነዳ የሚችል አንድ ከባድ ጦርነት አለ በማለት ተንታኞች እያስቀመጡ ሲሆን በተለይም ቻይና ወደ ታይዋን ጥቃት የምትሰነዝር ከሆነና አሜሪካን በዚህ ተሳታፊ ከሆነች ይህም ደግሞ በቀጠናው ያሉ እንደ ሰሜን ኮሪያና ደቡብ ኮሪያ፣ ጃፓንን የመሰሉ ሀገራትን ወደ ከባድ ጦርነት ውስጥ የሚያስገባ እንደሆነ ተገልጿል። ይህም በርካታ ሚሊዮን ዜጎችን ዋጋ ሊያስከፍል እንደሚችል እየተገለጸ ይገኛል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።